እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄንን የምታዩትን ተጋቢኖ በስጋ በቅቤ በተልባ አድርገን በጣም ቆንጆ ተበልቶ የማይጠገብ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት ተጫኑ። አሁን ወደ ቪዲዮ። እሺ፣ ስጋ አለኝ እዚህ ጋር። ስጋ ሽንኩርት ከትፍ ያለሁኝ። ስጋው freezer ውስጥ የነበረ ስለሆነ ነው ትንሽ ነጣ ያለው እንጂ ቆንጆ ስጋ ነው። ከዛ ሳሳሳሳ አድርጌ እንደዚህ ማለት ወደ ጎን እንደዚህ ሳሳሳሳ አድርጌ ከትፌ እመለሳለሁ። እሺ፣ እዚህ ጋር ትንሽ ጋል ያረኳት ድስቴን ከዛ ዘይት ትንሽ ትንሽ እጨምራለሁ። ለመጀመሪያ ይሄ ድስቱ ስለሚፈልግ ማለት ነው። ከዛ የከተፍኩት ስጋ ለዚህ ስጋችን በጣም ስጋው ብዙ መሆን የለበትም። ያው አልፎ አልፎ ነው አይደለም መሆን ያለበት። ስለዚህ ይሄንን አሁን እሳቱን ከፍ አድርጌ በደንብ ጥብስ አደርገዋለሁ። በደንብ ጥብስ ያለ ስጋ ከዚህ በፊት ከአመት በፊት የዚህ አይነት ሽሮ ሰርቻለሁ። ተጋቢኖ ከአመት በፊት ማለት ነው። እንደዚህ አይነት እራሱ በቃ የሚለየው ምንድነው? ቲማቲም እዛ ላይ ጨምሬያለሁ፣ ስጋ የለውም ያኛው። ለዛ ያው እንደዚህ ጥብስ እናደርገዋለን። እኔ መጀመሪያ ስጋውን ሳልከትፈው በፊት በውሃ አለቅልቀዋለሁ። አጠብ አጠብ አደርጋለሁ። ሁሉ ጊዜም ሳልከትፈው በፊት ትንሽ ማለት ነው ለቅለቅ አደርጋለሁ። አሁን እንደዚህ ጥብስ ብሎ በደንብ ኃይል ጨምረን እሳቱን እንጠብሰዋለን ማለት ነው። እንደዚህ በደንብ ጥብስ ሲል ሽንኩርቱ ጋር ደግሞ አበስላለሁ። ያው ሽንኩርት በዛ ያለ ሽንኩርት፣ ቲማቲም ስለማልጨምር ቲማቲም ተጋድሞ ላይ እንደነገርኳችሁ ጨምራለሁ። ግን ይሄ ስጋ ስለሚጨምርበት እዚህኛው ላይ አሁን አልጨምርም። ግን ብትጨምሩም እዚህ ላይ ችግር የለውም። ሰዓት ካላችሁ በደንብ ጠብሶ ለማብሰል ብትጨምሩ ይጣፍጣል። ቲማቲም በጣም ነው የሚያጣፍጠው። ይኸው አሁን ሽንኩርቱን ደግሞ ጠብሳለሁኝ። ከስጋው ጋር ጥብስ እናደርገዋለን። ዘይት ቅድም ስጋውን ለመጥበስ ድስቱ ብቻ እንዳይዝብኝ ነው ትንሽ የጨመርኩት። ስለዚህ አሁን እጨምራለሁ ማለት ነው። ዘይት የምትፈልጉትን ያህል ትጨምራላችሁ። ሽሮ ያው ዘይት ትወዳለች ሳይበዛ። አሁን ሽንኩርታችንን ጥብስ አድርገን እናበስላለን ማለት ነው። ስጋውን በደንብ አብሮ ይበስላል። እሳታችንን እንቀንሳለን። ስጋውን ለመጥበስ የጨመርነውን ትንሽ medium ላይ ማድረግ ነው። ስጋውንና ሽንኩርቱን እንደዚህ ጥብስ አብረን ካደረግን በኋላ አሁን እኔ በርበሬ ጨምራለሁ። በርበሬ የምጨምርበት ምክንያት ምጥን ነው ሽሮዬ፣ ግን በርበሬ የምጨምርበት ምክንያት ቅመም መጨመር እፈልጋለሁ። አንዳንድ ቅመሞች ለምሳሌ እዚህ ጋር የምታዩት ተልባ ጨመርኩኝ። ለጤናችን ምግብ እንዲፈጭልን ቆንጆ ነው ተልባና አንዱ ተልባን ከምጠቀምበት ነገር አንዱ ሽሮ ላይ እንደዚህ መጨመር ነው። ጥሬውን ሲሆን ጥሬውን ወይም ደግሞ የተቆላውን ያልተፈጨውን ጥሬውንም ሳይቆላ ማለት ነው፣ ወይም የተቆላም ሊሆን ይችላል። ጥሬውን ከላይ ሰርቼ ስጨርስ እነሰንሰዋለሁ። እንደዛ አድርጎ መብላት ይቻላል። ዱቄቱን ደግሞ እንደዚህ የተቆሎ የተፈጨውን እንደዚህ አብራችሁ ቀድማችሁ ጣዕሙን በጣም ነው ደስ የሚለው፣ ለጥቅምም ጥሩ ነው። አሁን ይሄንን በርበሬ ስላለው በርበሬ ያደረኩት ለምንድን ነው? ምጥን ሽሮ ሲሆን ተልባ፣ ትንሽ ኮረሪማ፣ የሆነ ቅመም ስታረጉበት ይታያል እና የሆነ ከለሩ ደስ አይልም። ለእኛ ምንም ላይመስለን ይችላል፣ ለልጆች ምናምን ለአይን ደስ እንዲል በርበሬው ይሸፍነዋል ማለት ነው። እና ውሃዬን በጎን እያፈላሁ ነው። ያው እንደምታዩት ሽንኩርቱ ሙሙት ነው የሚለው። አሁን ይሄንን በጣም የፈላ ውሃ ጠብ እያደረግን ስንጠብሰው ሽንኩርቱ ሙሙት ይላል። በኋላ ብዙ እንዳያስታውቅ ማለት ነው። እና ጣዕሙም በጣም ጥብስ ይላል። በርበሬው ከተልባው ጋር በጣም ደስ የሚል ሽታ አለው። ደስ ነው የሚለው። ጣዕሙም በጣም ነው የሚጣፍጠው። ትወዱታላችሁ። እሺ፣ አሁን ሽንኩርቱ በደንብ ብስል፣ በርበሬያችንና ተልባችን ጥብስ ሲልልን እንደዚህ የፈላ ውሃ በጎን እናዘጋጃለን። እንደነገርኳችሁ ሽሮ፣ ምጥን ሽሮውን ያው ጨመርኩኝ። አሁን ይህንን በወፍራሙ፣ ቀጭንም ማድረግ ከፈለጋችሁ ሁል ጊዜ እንደዚህ ከወፍራሙ መጀመር ጥሩ ነው፣ ቶሎ እንዲደርስ ማለት ነው። አሁን ይህንን በወፍራሙ መተው እንችላለን፣ ማቅጠን እንችላለን ከጠበስነው በኋላ ማለት ነው። ውሃ ጠብ እያደረኩ ከጠበስኩት በኋላ የፈላ ውሃ ጎናችሁ አድርጋችሁ መጥበስ ነው በቃ። ይሄንን ሽሮ እኔ መጀመሪያ የበላሁት ባህር ዳር ነው። ባህር ዳር ሆቴሎች ውስጥ ተጋቢኖ ብላችሁ ካዘዛችሁ ውሃ ዳር ላይ ያሉት የዛሬ ብዙ ዓመት ነው ይሸጣል። እዛ ባህር ዳር በጣም ይታወቃል። እዛ ካየሁት በኋላ ነው እኔ ራሱ መስራት የጀመርኩት ማለት ነው። እሺ፣ አሁን ደግሞ ቀደም ብዬ ማለት ነው፣ ቀደም ብዬ እንትን እንዳይል ቅቤ ጨምርበታለሁ። ቀደም ብዬ ማለቴ ሊወጣ ሲል አይደለም። እንደዚህ ውሃ ጠብ እያረኩኝ እከድነዋለሁ። ልክ ገንፎ ስንሰራ በእንፋሎት እንደምናበስለው ማለት ነው። እና ጊዜ እንሰጠዋለን። ድስቱ ላይ ቆይቶ እሳት እንዲመታው ጊዜ እንደዚህ እየሰጠነው ጥብስ እናደርጋለን። እንቀምሰዋለን። ቀምሰን ነው ማውጣት ያለብን በደንብ መብሰሉን ማለት ነው። እና ማቅጠን ከፈለጋችሁ፣ ቀጭን ተጋቢኖ ከፈለጋችሁም ወፍራም ከፈለጋችሁም ውሃ እየጨመራችሁ እንደምትፈልጉት ማድረግ ማለት ነው። እንደዚህ ተወት ስናደርገው ከስር ያለው ጥብስ ይላል። ከዛ እንገለብጣለን። እንደዚህ እያደረግን ማብሰል ጊዜ እየሰጠን፣ ቅቤም ስላረኩበት እንትን ብዙ አይዝም። ያው እንደምታዩት እሽት አደረኩት በደንብ ይያያዛል። ሲበስል እንደዚህ ይያያዛል እርስ በርሱ። እንደዚህ ካደረግን በኋላ እኔ ትንሽ ደቂቃ ሲቀረኝ ነው በደንብ ላም ብሎ የተፈጨ ነጭ ሽንኩርት ትንሽ ደቂቃ ሲቀራችሁ እንደዚህ አንድ 5 ደቂቃ ብትጨምሩበት በጣም ነው የሚጣፍጠው ሽሮ። ማንኛውም ሽሮ ሊወጣ አካባቢ ነጭ ሽንኩርት መጨመር በጣም ነው የሚያጣፍጠው። ያው ሌላ ደግሞ ቁንዶ በርበሬ፣ ነጭ ቁንዶ በርበሬ በጣም ነው የሚያጣፍጠው። እሱም ጨምራለሁ። ዋናው ማጣፈጫችንን ደግሞ ጨዋችንን እንጨምራለን። የሚገርማችሁ ከያሉበት እየተሰበሰቡ እየመጡ ነው ቤተሰቦቼ። ማለት ምንድን ነው ምሰሪው? በጣም ሽታው ደስ የሚል እየሸተተ ነው እያሉኝ ለመብላት ቸኩለዋል ማለት ነው ስለሸተታቸው። እና ሞክሩት። ተልባ በቃ ገዝታችሁ በቡና መፍጫ መፍጨት ነው። በሆነ መፍጫ ነገር ባላችሁ በምትፈጩበት መፍጨት ነው። ቆላ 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 አድርጎ መፍጨት ነው። ከተቻለ ቤት ውስጥ መፍጨት፣ ካልተቻለ ደግሞ ያው ይሸጣል፣ የተፈጨውም ይሸጣል። አሁን ትንሽ ጠበስ አረጋታለሁ ቅመሙ እንዲዋሃድ እና ነጭ ሽንኩርቷ ትንሽ እንድትበስል ማለት ነው። እንዴት እንደሚጣፍጥ ልነግራችሁ አልችልም። ጨው ሲገባ ጉድ ነው በጣም። ይሄንን ሰርታችሁ መብላት አለባችሁ። በጣም ይጣፍጣል። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ ደግሞ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ትወዱታላችሁ፣ ሰርታችሁ ሞክሩት። በጣም ደስ የሚል ሽሮ ነው። እንደነገርኳችሁ ከዚህ በፊትም ሰርቼዋለሁ፣ ግን ይሄኛው ተልባ አለው፣ ቅቤ አለው፣ ስጋ አለው። ያው በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። በጣም በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። የምትወዱት ከሆነ like እያደረጋችሁ ውጡ። መልካም ጊዜ። ቻው።